ሰላም፣ እንዴት ናችሁ? የደሱ Health ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት እንቁላልና አዘውትሮ በአመጋገብ ውስጥ ማካተት እንዴት ነው ለአንጎላችን ሴሎች የሚጠቅመው የሚለውን በደንብ አብራርቼ ለእናንተ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው እንግዲህ ለአንጎላችን ሴሎች ጤንነት እንዲሁም ደግሞ ለአንጎላችን ተግባር አስፈላጊና በጣም ጠቃሚ ከሆኑ ምግቦች እንግዲህ አንዱ እንቁላል ነው ማለት ነው። በተለይ ደግሞ ጥናቶች እንደሚያስረዱት እንቁላልን አዘውትሮ በአመጋገብ ውስጥ ማካተትና አዘውትሮ መመገብ neurodegenerative disorder እያልን የምንጠራቸውን በመቀነስ ደረጃና አጠቃላይ ለአንጎላችን function ተመራጭና በጣም አስፈላጊ ከሆኑ ምግቦች እንግዲህ አንዱ እንቁላል ነው ማለት ነው። እንቁላል በውስጡ እጅግ በጣም አስፈላጊ የሚባለውን ንጥረ ነገር እንደ choline የሚባል ንጥረ ነገር በደንብ አጭቆና አምቆ ስለያዘ አጠቃላይ ለአንጎል ሴሎች በጣም ተመራጭና አስፈላጊ ከሚባሉ ምግቦች እንግዲህ አንዱ ነው ማለት ነው። በተለይ choline ሰውነታችን ውስጥ ወደ acetylcholine ይቀየራል ማለት ነው። ይሄ acetylcholine የሚባል chemical messenger ወይም ደግሞ neurotransmitter የ brain ሴሎችን ተግባርና function በመጨመር ደረጃና እርስ በርሳቸው እንዲናበቡ ምቹ ሁኔታ በመፍጠር የሚታወቅ መልእክት አስተላላፊ ንጥረ ነገር ነው ማለት ነው። በተለይ acetylcholine የሚባል ይሄ chemical messenger ወይም ደግሞ መልእክት አስተላላፊ ንጥረ ነገር አጠቃላይ learning ላይ ወይም ደግሞ ትምህርት አቀባበላችን ላይ ትልቅ ሚና አለው ማለት ነው። በተለይ ደግሞ ሰዎች በቀላሉ ነገሮችን እንዲረዱና እንዲገነዘቡ በማድረግ ትልቅ ሚና አለው። ሌላው ደግሞ memory ላይ በተለይ እንደ ነገሮች ትኩረት እንድንሰጥ፣ rehearse እንድናደርግና የማስታወስ አቅማችን አድማሳችን እንዲስፋፋ በማድረግ ትልቅ ሚና ያለው ንጥረ ነገር ነው ማለት ነው። ከዚህ በተጨማሪ better የሆነ cognitive function እንዲኖር በማድረግ በተለይ ደግሞ concentration ላይ፣ quality ላይ፣ እንደገና ደግሞ intelligence ላይ ትልቅ ሚና እንዲኖረን በማድረግ በጣም ተመራጭ የሆነ ንጥረ ነገር ነው ማለት ነው። ከዚህ ጋር ተያይዞ በተለይ ደግሞ neurodegenerative disorder እያልን የምንጠራቸው በተለይ ደግሞ ከኬሚካል እጥረት ጋር፣ ከነርቭ ስርዓት ጋር መዛባት ተያይዞ ሊከሰቱ የሚችሉ ነገሮችን በመቀነስ ደረጃና risk ኡን በማሻሻል ደረጃ ለምሳሌ እንደ Alzheimer፣ Parkinson's፣ dementia የመሳሰሉ ችግሮችን በመቀነስ አጠቃላይ የ brain ኬሚካሎች እርስ በርሳቸው እንዲናበቡና function ኣቸውን እንዲጨምሩ በማድረግ ተመራጭ የሆነ ንጥረ ነገር ነው ማለት ነው። እንደ አጠቃላይ በእድሜ ልካችን ወይም ደግሞ በ age ኣችን preference የተሻለ cognitive performance እንዲኖረን በማድረግ እና ኬሚካሎች አጠቃላይ brain ውስጥ ያሉ ኬሚካሎች እርስ በርሳቸው እንዲናበቡ በማድረግ ተመራጭ የሆነ ንጥረ ነገር ነው ማለት ነው። ስለዚህ choline የሚባለው ንጥረ ነገር ስለያዘ ብዙ function ኦችን ያከናውናል ማለት ነው። ብዙ ጊዜ እንቁላልን አዘውትሮ በአመጋገባቸው ውስጥ የሚያካትቱ ሰዎች አሁን እንዳልነው አጠቃላይ ከ cognitive function ወይም ደግሞ ከ cognitive performance ጋር ተያይዞ ያለውን ሂደት በማስተካከል እንቁላል ትልቅ ሚና አለው ማለት ነው። እንዲሁም ደግሞ ቅድም እንደጠቀስነው neurodegenerative disorder ብለን የምንጠራቸውን በመቀነስና በማሻሻል ደረጃ በተለይ ደግሞ እነዚህ ነገሮች የሚፈጠሩት የኬሚካል እጥረት ሲኖር፣ አጠቃላይ ቅድም የጠቀስናቸው ኬሚካል ሌሎችም እጥረት ሲኖር ሊከሰት የሚችል ነገር ነው። ሌላው ደግሞ የነርቭ ስርዓት ሲዛባ ሊከሰት የሚችል ችግር ነውና እነዚህን በማስተካከልና risk ኡን በመቀነስ፣ ተጋላጭነትን በመቀነስ ደረጃ አጠቃላይ አሪፍ የሆነ cognitive performance እንዲኖር በማድረግ ትልቅ ሚና አለው። እዚህ ጋር ተያይዞ እንደ dementia፣ Alzheimer፣ Parkinson የመሳሰሉ እነዚህ ቅድም የጠቀስናቸው neurodegenerative disorder ኦችን በመቀነስና በማስተካከል ደረጃ ተመራጭ የሆነ የምግብ አይነት ማለት ነው። ከዚህ በተጨማሪ እንቁላል ሌሎችንም ጠቃሚ የሆኑ ንጥረ ነገሮችን በደንብ አምቆ ስለያዘ በተለይ ደግሞ እንደ lutein፣ zeaxanthin፣ high quality of protein ስለያዘ አጠቃላይ healthy የሆነ aging እንዲኖረን በማድረግ እንደገና ደግሞ brain function perform በማድረግ እና improve በማድረግ ተመራጭ የሆነ የምግብ አይነት ነው። በተለይ lutein እና zeaxanthin እንግዲህ ጸረ ሙቀታማ ኬሚካል ባህሪ ያላቸው እና በተለይ brain ላይ ሊደርሱ የሚችሉ የ oxidative ውጥረት፣ inflammation እና አንዳንድ የተለያዩ ነገሮችን በመቀነስ ደረጃ free radical ኦች ከሚያደርሱት የሴሎችን የ brain ሴሎችን ውድመት በመቀነስ በማሻሻል እጅግ በጣም የተስተካከለ brain እንዲሁ ደግሞ የአንጎል ሴሎች እርስ በርሳቸው እንዲናበቡ በማድረግ ተመራጭ የሆነ ጥቅም አለው ማለት ነው። ሌላው ደግሞ እንደሚታወቀው እንቁላል በውስጡ ከፍተኛ የሆነ quality ያለው ፕሮቲንን ይዟል። በተለይ ደግሞ እጅግ በጣም ቆንጆ የሆኑ ፕሮቲኖችን ከምናገኝባቸው የምግብ አይነቶች እንግዲህ አንዱ እንቁላል ነው። ይሄ ደግሞ high quality of protein እንደምናውቀው ሰውነታችን ሊያመርታቸው ማይችል ዘጠኝ ጠቃሚ የሆኑ አሚኖ አሲዶችን በደንብ complete የሆኑ አሚኖ አሲዶችን ይዟል ማለት ነው። ይህ ደግሞ አጠቃላይ ለ brain performance ኣችን፣ brain functionality እና አጠቃላይ brain health ላይ ትልቅ value አለው ማለት ነው። ዛሬ በዚህ ቪዲዮ እንግዲህ እንዴት ነው እንቁላል brain ሴሎች ላይ ትልቅ value ያለው የሚለውን ለእናንተ አንድ ባንድ ዘርዘር አድርጌ በስድስት ከፍዬ እነግራችኋለሁ ማለት ነው። እናንተም ቪዲዮን እስከ መጨረሻ በማየት፣ በተለይ ደግሞ subscribe ያላረጋችሁ subscribe ያደረጋችሁ፣ like እና share ያላረጋችሁ ደግሞ like እና share እያደረጋችሁ እኔን እንድታበረታቱ እጠይቃለሁ። የመጀመሪያውን አንደኛው እንቁላል በውስጡ choline የሚባል ንጥረ ነገርን በደንብ አጭቆ ይዟል። በተለይ ይህ choline ለ brain ሴሎቻችን እጅግ በጣም አስፈላጊ ከሚባሉ ንጥረ ነገሮች ውስጥ አንዱ ነው ማለት ነው። ስለዚህ የእንቁላል አስኳል በውስጡ በብዛት በእንቁላል አስኳል ውስጥ የሚገኝ ሲሆን ይህ choline vital የሆነ nutrient ነው። በተለይ ደግሞ ሰውነታችን ውስጥ ወደ acetylcholine convert በመሆን ብዙ function ኦችን ያከናውናል። በተለይ ይሄ neurotransmitter ወይም ደግሞ መልእክት አስተላላፊ ንጥረ ነገር learning ላይ ቅድም እንደጠቀስነው ለነገሮች ግንዛቤ እንዲኖረን፣ ለነገሮች ጥሩ አቀባበል እንዲኖረን በማድረግ፣ አጠቃላይ memory process ላይ በተለይ ለነገሮች ትኩረት እንድንሰጥ፣ rehearse እንድናረግ፣ recall እንድናረግ፣ በተለይ ደግሞ የተማርናቸውን ነገሮች፣ በጊዜ ሂደት ያወቅናቸውን ነገሮች እንድናስታውስ የሚያደርግ ንጥረ ነገር ነው ማለት ነው። ስለዚህ ለዚህ functionality በጣም ተመራጭ የሆነ ማለት ነው። አጠቃላይ ለአንጎላችን activation እጅግ በጣም ተመራጭ ከሆኑ ንጥረ ነገሮች አንዱ choline ነው ማለት ነው። ሁለተኛ lutein እና zeaxanthin የሚባሉ እጅግ በጣም አስፈላጊ የሆኑ ጸረ ሙቀት አማቂ ኬሚካሎችን በደንብ አጭቆ ይዟል ማለት ነው እንቁላል። እነዚህ ንጥረ ነገሮች እንግዲህ type of carotenoid ሲሆኑ በጣም ብዙ function ኦችን ያከናውናሉ። በተለይ ደግሞ healthy የሆነ aging እንዲኖር በማድረግ፣ በተለይ በእድሜያችን ልክ የተፈላጊ የሆነ ጤንነት ይዘን እንድንቆይ በማድረግ እና አጠቃላይ ቅድም የጠቀስናቸው ችግሮች እንዳይከሰቱ እንዳይፈጠሩ በማድረግ፣ ከነርቭ ስርዓት ጋር ሊከሰቱ ችግሮችን በመቀነስ ደረጃ፣ ከኬሚካል እጥረት ጋር ሊመጡ የሚችሉ ችግሮችን በመቀነስ ደረጃ ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ cognitive ላይ በተለይ concentration ኣችንን እንዲዳብር፣ intelligence ኣችን፣ quality ያችን፣ አጠቃላይ ለነገሮች ያለን ትኩረት እንዲጨምር በማድረግ ተመራጭ የሆነ ጸረ ሙቀት አማቂ ኬሚካል ናቸው ማለት። ስለዚህ እነዚህን ስለያዘ አጠቃላይ age related disorder ለምንጠራቸው፣ በተለይ ደግሞ age related ይሄ neurodegenerative disorder ለምንጠራቸው እንደ dementia፣ Parkinson's፣ Alzheimer የመሳሰሉ እነዚህ brain ላይ ሊፈጠሩ የሚችሉ ችግሮችን በማስተካከልና በመቀነስ ደረጃ ትልቅ value አለው ማለት ነው። ሶስተኛ እንደሚታወቀው እንቁላል high quality of protein ን ይዟል። እንደሚታወቀው complete የሆኑ ፕሮቲኖችን ከምናገኝባቸው ምግቦች እንግዲህ አንዱ እንቁላል ነው ማለት ነው። ስለዚህ complete የሆነ ፕሮቲን ዘጠኝ የሆኑ አሚኖ አሲዶችን ሰውነታችን ሊያመርታቸው ማይችል፣ ሰውነታችን ሊያገኛቸው ማይችል ጠቃሚ የሆኑ ዘጠኝ አሚኖ አሲዶችን ይዟል። እነዚህ አሚኖ አሲዶች ሰውነታችን ወይም body ያችን prepare ማድረግ አይችልም ማለት ነው። ስለዚህ በአመጋገብ ከምናገኝባቸው ምግቦች እንግዲህ አንዱ እንቁላል ነው ማለት ነው። ስለዚህ እነዚህ ፕሮቲኖች አጠቃላይ building block ናቸው። ብዙ ጊዜ የ brain ሴሎች functionality ያቸው እንዲጨምር፣ እንዲገነቡ እንደ pillar የሚያገለግል ነው ማለት ነው። ስለዚህ ዘጠኝ የሆኑ አሚኖ አሲዶችን በደንብ አጭቆ ስለያዘ አጠቃላይ ለ brain ሴሎች build up እንዲሁም ደግሞ ጠቃሚ የሆኑ ንጥረ ነገሮች እንዲሰሩ በማድረግ ደረጃ ትልቅ ሚና ያለው ምግብ ነው ማለት ነው። ጥናቶች እንደሚያስረዱት እንግዲህ እንቁላልን አዘውትሮ በአመጋገባቸው ውስጥ የሚያካቱና አዘውትሮ የሚጠቀሙ ሰዎች በተለይ ደግሞ ከ brain functionality ጋር ተያይዞ፣ አጠቃላይ ከ memory ጋር ተያይዞ፣ ከ learning ጋር ተያይዞ ትልቅ value እንዳለው ብዙ ጥናቶች ያስረዳሉ ማለት ነው። አራተኛ ቅድም እንደጠቀስነው ለ cognitive function ነው። በተለይ እንቁላልን አዘውትሮ መመገብ ጥናቶች እንደሚያስረዱት cognitive function ላይ ትልቅ value አለው ማለት ነው። በተለይ የተስተካከለ ኬሚካሎች ወይም ደግሞ neurotransmitter ኦች እንዲኖሩን በማድረግ፣ የመልእክት አስተላላፊ ቱቦዎች እንዲስተካከሉ በማድረግ፣ አጠቃላይ quality ላይ፣ concentration ላይ፣ intelligence ላይ እና የተለያዩ ነገሮች ላይ improve እንድናደርግና የተስተካከለ cognitive function እንዲኖረን በማድረግ ደረጃ ተመራጭ የሆነ የምግብ አይነት ነው ማለት ነው። ስለዚህ ለዚህ ጥቅም ይሰጣል ማለት ነው። አምስተኛ ቅድም የጠቀስናቸው እነዚህ neurodegenerative disorder ለምንጠራቸው አጠቃላይ ከኬሚካል እጥረት ጋር ተያይዞ፣ ከነርቭ ስርዓት መዛባት ጋር ተያይዞ ሊከሰቱ የሚችሉ ሊመጡ የሚችሉ ችግሮችን በመቀነስ ደረጃም ተመራጭ የሆነ የምግብ አይነት ነው ማለት ነው። በተለይ ቅድም እንደጠቀስነው እንቁላል በውስጡ choline የሚባል እጅግ በጣም አስፈላጊ የሆነ ንጥረ ነገርን በደንብ አጭቆ ስለያዘ ከ እድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ ችግሮችን በመቀነስ ደረጃ ቅድም እንደጠቀስናቸው እነዚህ እንደ Parkinson's፣ dementia፣ Alzheimer ሌሎችም በሽታዎችን በማስተካከል ደረጃ ትልቅ ሚና አለው ማለት። በተለይ እንቁላልን አዘውትረው ጥናቶች እንደሚያስረዱት እንቁላልን አዘውትረው የሚመገቡ ሰዎች፣ ሁሌ regularly በመጠኑና በልኩ የሚመገቡ ሰዎች later age ላይ ሊከሰት የሚችለውን ይህን ችግር በመቀነስ ደረጃ ተመራጭ የሆነ የምግብ አይነት ነው ማለት ነው። ስድስተኛ እና የመጨረሻው memory ላይ እና learning ላይ ትልቅ value አለው ማለት ነው። እንቁላል በተለይ ህፃናት ላይ ገና በልጅነት እድሜያቸው ጀምሮ ህፃናት ቢመግቧቸው later age ላይ ሊከሰት የሚችለው ችግር በመቀነስ ደረጃ memory ላይ፣ intelligence ላይ፣ cognitive function ላይ ትልቅ ተመራጭ እንደሆነ ብዙ research ኦች ያስረዳሉ ማለት ነው። ስለዚህ እንቁላል በውስጡ ቅድም እንደጠቀስነው choline የሚባል እጅግ በጣም አስፈላጊ የሆነ ንጥረ ነገርን ይዟል። ይህ choline ወደ acetylcholine የሚባል neurotransmitter ወይም ደግሞ መልእክት አስተላላፊ ንጥረ ነገር ይቀየራል። ይሄ chemical messenger እንግዲህ አሁን እንዳልነው learning ላይ በተለይ የትምህርት አቀባበል ስርዓታችን ለነገሮች ያለንን የአቀባበል ስርዓት በማስተካከል ደረጃ፣ memory ላይ በተለይ ደግሞ በነገሮች ሂደት የተማርናቸውን ነገሮች rehearse እንድናረግ፣ recall እንድናረግ እና ግንዛቤያችን እንዲስተካከል በማድረግ አጠቃላይ የ brain ኬሚካሎች ወይም ደግሞ የ brain ንጥረ ነገሮች እንዲስተካከሉ በማድረግ ትልቅ ሚና አለው። ከዚህ ጋር ተያይዞ brain ኬሚካሎች እንዳይሞቱ፣ እንዳይቀንሱ በማድረግ ለምሳሌ እንደ dopamine፣ serotonin አስፈላጊ የሆኑ ንጥረ ነገሮች እንዲሁም ሌሎችንም እነዚህ neurotransmitter ኦች እንዲስተካከሉና እንዲጨምሩ በማድረግ ተመራጭ የሆነ የምግብ አይነት ማለት ነው። ስለዚህ learning ላይ እና memory ላይ በጣም ተፈላጊና እጅግ በጣም ጠቃሚ የሆነ ንጥረ ነገርን ስለሚሰጠን እንቁላል አስፈላጊ ነው ማለት ነው። እንዴት ነው እንቁላልን የምንመገበው የሚለውን ስናይ ደግሞ ብዙ ጊዜ አመጋገባችን እንግዲህ እንቁላልን እንደ እድሜያችን ሁኔታ፣ እንደ ጾታ እና የጤና ሁኔታችን ይወሰናል ማለት ነው። ነገር ግን ትልልቅ ሰዎች በየቀኑ ከ1 እስከ 2 እንቁላል እንዲመገቡ per day ይመከራል ወይም ደግሞ recommend ይደረጋል ማለት ነው። እንዲሁም ደግሞ በተለይ ደግሞ አትሌቶች ወይም ደግሞ ከፍተኛ የሆነ ካሎሪን burn የሚያደርጉ ሰዎች፣ ከፍተኛ የሆነ energy ን consume የሚያደርጉ ሰዎች እንደሚታወቀው እንቁላልን ከሁለት በላይ ይጠቀማሉ ማለት ነው በየቀኑ። ሌላው ህፃናት ደግሞ በየሳምንቱ ከ2 እስከ 3 እንቁላል እንዲመገቡ ይመከራል ማለት ነው። ነገር ግን አንዳንዴ ከፍተኛ የሆነ ኮሌስትሮል ያላቸው ሰዎች፣ ከልብ በሽታ ጋር ተያይዞ risk ያላቸው ሰዎች እንዲሁም ደግሞ other ሌሎች በሽታዎች ያላቸው ሰዎች የእንቁላል consumption ን መቀነስ አለባቸው ማለት ነው። ምክንያቱም እንቁላል ኮሌስትሮልም ስላለው ማለት ነው። ስለዚህ በየሳምንቱ ወይም ደግሞ በየ7 ቀኑ ከ4 እስከ 5 እንቁላል እንዲመገቡ ይመከራል ማለት። ነገር ግን consumption ኣቸውን ማስተካከል እና limit ማድረግ እጅግ በጣም አስፈላጊ ነው ማለት ነው። አሁን የጠቀስናቸው risk ያላቸው ሰዎች ማለት ነው። በአጠቃላይ እንቁላል እንግዲህ እንደሚታወቀው በተለይ ደግሞ ይህን ያህል እንደ ጠቃሚ የሆኑ ንጥረ ነገሮችን እንዳለው ያን ያህል ግንዛቤ የለንም ነበር ማለት ነው። በተለይ ደግሞ እንቁላል እንግዲህ ፕሮቲን እንዳለው እናውቃለን። ሁሉም ሰው ያውቃል፣ ይገነዘባል። ነገር ግን እንደነዚህ አይነት ንጥረ ነገሮች እንዳሉት እና ምን ያህል ችግሮችን እንደሚያስተካክል ደግሞ የተወሰነ ግንዛቤ አግኝታችኋል ብዬ አስባለሁ። ስለዚህ ለሌሎች እንዲደርስና ለሌሎች እንዲማሩበት ደግሞ like እና share አድርጉት። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።